ሰላም ሰላም የሂሩት ቲዩብ ቤተሰቦቼ እንዴት ናችሁ? ዛሬ በሌላ ቪዲዮ ደግሞ ተመልሼ መጥቻለሁ። አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጠይቃለሁ። ነባሮች ደግሞ ለምትሰጡኝ comment እጅግ አድርጌ አመሰግናለሁ። እና አሁንም comment መተዋችሁን እና like ማድረጋችሁን እንዳትረሱ። ያው እንደዚህ ባደረግን ቁጥር ቪዲዮ ለብዙ ሰው እንዲደርስ ይሆናል ማለት ነው። ስለዚህ እንድትተባበሩኝ በትህትና ጠይቃለሁ። ለእኔም ሞራል እንዲሆነኝና እንድነሳሳ ለሌሎችም ቪዲዮዎች ማለት ነው። Okay፣ እና እንጀምር ማለት ነው። ዛሬ ይዤላችሁ የመጣሁት እውነት በጣም ጠቃሚ የሆነ ነገር ነው። በዚህ ጉዳይ መነሳት አለበት፣ ማውራት አለብኝ፣ መነጋገር አለብኝ። እስቲ የቤተሰቦችም ሀሳብ ምን ይመስላል የሚለውን እናንተም comment ስትጽፉልኝ እንማማርበታለን ማለት ነው። ህይወትን ለመቀየር የሚል ነጥብ ነው። አመለካከታችንን በቀየርን ቁጥር ህይወታችን ላይ ለውጥ ይኖረዋል ማለት ነው። እና አመለካከትን መቀየር የሚለውን ሀሳብ point እያደረኩኝ ልንወያይበት ወደድኩ ዛሬ ማለት ነው። እና እናንተም ጥሩ ነው ያላችሁን ሀሳብ ብታሰፍሩልኝ እንማማርበታለን ማለት ነው። ይህን ቪዲዮ የሚመለከቱ ሰዎች ይሄንን ሀሳባችንን እንትን እንላለን። በእኔም ሀሳብ ላይ የምትደግፉት ከሆነ ወይም የሚጨመር ካለ ወይም እንትን ያላችሁት ከሆነ በ comment ብታሳውቁኝ እኔም እማርበታለሁ ማለት ነው። እጅግ አድርጌ አመሰግናለሁ። እና እስቲ ስለ አመለካከት መጀመሪያ እስቲ አመለካከትን መቀየር ምን ማለት ነው? አመለካከት ማለት እንግዲህ ለምሳሌ ስራን በስራ example ልስጣችሁና አንድ መስሪያ ቤት ውስጥ ለመቀጠር ወይም እዛው መስሪያ ቤት ውስጥ ሆናችሁ የ position ነገር አለ አይደለ? ለመጠየቅ ትሞክሩን ትፈልጉና ግን ሌላ ሰው ታያላችሁ። ይሄንን ለእኔ እኔ እኮ ብዙ ትምህርት ይጎለኛል፣ ወይም ደግሞ እኔ ዘመድ የለኝም፣ እኔን እኮ አያውቁኝም በደንብ፣ ወይም ደግሞ እኔ ገንዘብ የለኝም፣ በሌላ ነገር ከሆነ ደግሞ ገንዘብ የለኝም፣ የሚያግዘኝ የለም፣ ብቻዬን ነኝ በማለት የምንሰጠው ሰበብ አለ አይደለ? ያንን ነገር ማድረግ የምንፈልገውን ነገር የሚይዝብን ሰበብ ማለት ነው። ይሄ ነው እንግዲህ እንዳናደርገው ቀድሞ እንትን አእምሯችንን block ያደርገዋል። እኔ አልችልም፣ እኔ እኮ ሰው የለኝም፣ እኔ አቅም የለኝም፣ እኔን እኮ አይወስዱኝም ምናምን ስንል ይሄ ሀሳባችንን እንዳናደርግ የሚመጣብን እንትን ነው ማለት ነው። እና በዚህ ጉዳይ ላይ እንወያይበታለን ማለት ነው። እስቲ እናንተም ያላችሁን ሀሳብ እንትን ትገልጹልኛላችሁ comment ላይ ማለት ነው። ማንኛውንም ነገር ሊሆን ይችላል ለማድረግ ወይም ደግሞ ልንሞክር ስንነሳሳ ቀድሞ የሚመጡ ሀሳቦች እነዚህ ሰው የለኝም፣ ገንዘብ የለኝም፣ አቅም የለኝም፣ አልችልም፣ በቃ block እናደርገዋለን። በአልችልም፣ ሰው የለኝም፣ ሰበባ ሰበብ። ያ ነው እንግዲህ አመለካከታችን ማለት። በዛ ጉዳይ ላይ በጣም መስራት አለብን ማለት ነው። ስለዚህ እነዚህ ሀሳቦች ሊቆጣጠሩን አያስፈልግም ማለት ነው። ምንድን ነው በምን መንገድ ነው እነዚህ ነገሮች እንዳይቆጣጠረን ምንድን ነው ማድረግ ያለብን? እና መጀመሪያ ምንድን ነው የምንፈልገው? አጥብቀን የምንፈልገውን ነገር notice እናርገው። አንድ ነገር ለማሳካት ስንነሳ ይሄ negative የሆኑ ነገሮች አልችልም፣ ሰው የለኝም፣ ይሄ ሰበብ እሱን ነው መታገል ያለብን፣ መትካት ያለብን ማለት ነው። ተግተን ልንሰራ የሚያስፈልገን እዚህ ላይ ነው። እኔ አንድ example ልስጣችሁ። ከዚህ በፊት ሰራበት የነበረው መስሪያ ቤት ውስጥ በሌላ company መስሪያ ቤት ውስጥ ሌላ company እንትን ምንድነው Zeitarbeit ይሉታል እዚህ ሀገር company ው፣ direct ለ company ው ሳልቀጠር በሌላ እንትን ነበር የመጣሁት ማለት ነው። እና አምስት ሰባት ነበርን እና አንዷ ከሰባተኞቻችን ውስጥ አንዷ ከዚህ በፊት ሞክራ እንትን direct ለመቀጠር አልወሰዷትም። እና አሁን ከዛ በኋላ እኔ ከ2 ዓመት ምናምን በኋላ የልጅ ወልጄ break ላይ ስለነበርኩኝ ከዛ በኋላ ገባው ማለት ነው። እዛ መስሪያ ቤት ተመልሼ ስገባ ይሄን ነገር apply አደረኩኝ። እንግዲህ ያቺ ከሰባቱ ያልኳችሁ ልጆች አንዷ ሞክራለች። ሞክራ እምቢ ብለዋታል። እምቢ ማለት ያው በጽሁፍ ነው የምታቀርቡት። የስራ ልምዳችሁን ምን ምን ስትሰሩ እንደነበረ የትምህርት ደረጃችሁ ምናምን እንትን ብላችሁ apply አደረገች ማለት ነው። Apply አድርጋ በቃ አሁን ሰው አንፈልግም ብለው እንትን አሉባት ማለት ነው። ወደፊት ሞክሪ፣ አሁን ግን ባለው እንትን ልንቀበልሽ አንችልም። ተስፋ ቆርጣ ትተዋለች። እኔ ደግሞ ከ2 ዓመት በኋላ apply አድርጌ እንትን አልኩ ማለት ነው። አሁን እኔ ወይኔ ይህች ልጅ ከኔ በላይ ያህል አመት ሰርታ ያልወሰዷት እኔን እንዴት ይቀበሉኛል ብዬ apply ባላረግ ኖሮ እንትን አልልም። ደግሞ የሚገርማችሁ ከዚህ በፊትም እንደዚሁ ወይ አይወስዱኝ ምናምን የሚባል እንትን ነበረኝ በውስጤ። እኔ በአንደኛ በቆዳችሁ ጥቁር ብቻ ነኝ መስሪያ ቤት ውስጥ እኔ ያለሁት እዛ company ውስጥ። እነሱ አሁን ማወራችሁ ልጆች እንትኖች ናቸው፣ የሌላ ሀገር ዜጋ ሆነው ጀርመንም አሉ። እነዚህ ከሰባት ውስጥ ሁለቱ ጀርመኖች ናቸው፣ ቱርክና ዩጎዝላቪያ። እና እቺ ሞክራ የነበረችዋ ዩጎዝላቪያዋ ናት እና አልወሰዷትም። እንግዲህ እዛ በጣም ትወደዳለች፣ የተወዳጅ ልጅ ነበረች። እና በቃ አሁን አይምሮዬ ውስጥ ወይኔ እሷን ያልወሰዱ እኔን እንዴት ይወስዱኛል የሚል እንትን ነበረኝ በውስጤ። ለምንድን ነው ይሄ አሁን እንዳልኳችሁ ያመጣሁላችሁ point የምንሰጠው ሰበብ የሆነ ነገር ስንፈልግ በጎን የሚታየን በራሳችን የመተማመን እንትናችንን ዝቅ ስለምናደርገው ነው አይመስላችሁም? እና እንደዛ ከማለት እሷ የሞከረችው የእሷ የወረቀቷ የትምህርት እንትኗ ሊሆን ይችላል፣ ወይም የሆነ ነገር ሊሆን ይችላል፣ ወይ በዛ moment የነበረው የ department ኡ ኃላፊ የሚያየው point ሌላ ነገር ሊሆን ይችላል። ስለዚህ ያንን ሰበብ አንስጥ። Any time አሁን እኔ በእኔ ይሄንን ምሳሌ አድርጌ እውነት ነው ይሄ አርዕስት እንድንወያይበት ያስፈልጋል። ምክንያቱም የትም ሀገር ሆናችሁ ትምህርት late ሆነን ይሆናል ተሰደን የመጣ ነው። በቃ ትምህርታችሁን ኢትዮጵያ ውስጥ በተማራችሁበት እንትን ከዛ እዚህ መታችሁ ትምህርት ሳትቀጥሉ እንደዚህ company ውስጥ ገብታችሁ ያው የጀርመንኛ ውጤታችሁን የጀርመንኛ ቋንቋ ምናምን አለ አይደለ? አንዳንድ ይሄ B1 ምናምን የሚባሉትን ኮርሶች ወስዳችሁ ከዛ በኋላ ይሆናል እንደዚህ እድሉን አግኝታችሁ company ውስጥ join ያደረጋችሁት ትልቅ እድል ነው። ምክንያቱም ትምህርታቸውን ጨርሰውም መጥተው አብረው የሚሰሩ አሉ still እና Abi አድርገው ምናምን። እና በጣም እንደዚህ አይነት እድል ሲያጋጥማችሁ እንትን አትበሉ፣ አትለፉት። እዛ ውስጥ ሆናችሁ እድገትም ስለሚገኝ ማለት ነው። እና ዋናው ከ point ኤ አልውጣና ግን ያው እዚህ ላይ ማለት የፈለግኩት ምንድን ነው፣ እንደዚህ አይነት ነገር ሲያጋጥማችሁ ይሄ አይምሯችሁ ውስጥ የሚመላለሰው በቃ ልትሞክሩ ስትሉና ቀድሞ አይምሯችሁ አይ እኔ እኮ ሰው የለኝም፣ እኔ እኮ ጥቁር ነኝ፣ እኔ እኮ ቆዳዬ እንደዚህ ነው፣ እኔ እኮ ብቁ አይደለሁም የሚለውን ነገር እንታገል። ይህንን ትተን ይልቁንስ ምንድን ነው የምፈልገው? ምንድን ነው የምፈልገው? Notice እንጽፈዋለን። ምክንያቱም የፈለገናትን ነገር ስንጽፍ ለዛች ነገር ጠንክረን እንድንሰራ ያደርገናል ማለት ነው። Okay፣ የምፈልገው ይሄ ነው፣ በትምህርቴ ነው ወይም ደግሞ በስራ በምሰራበት ጊዜ የማባክናቸው አንዳንድ ነገሮች አሉ። እነሱን ለመቀነስ ነው። ብቻ anything ይሁን ብቻ መጻፍ አለብን። እንጽፈዋለን። Okay፣ አንደኛ ጻፍነው ማለት ነው። ከጻፍነው በኋላ ደግሞ አጥብቄ የምፈልገውን ነገር አወቅኩኝ። Okay፣ notice አረኩት። ከዛ ለምንፈልገው ነገር መስዋዕትነት ምን ያህል እንከፍላለን? ምን ያህል እንከፍላለን? የፈለገ ነገር ይሁን እስከ ጥግ ድረስ ሄጄ ይችን የፈለግኳትን ነገር አሳካለሁ። ለምሳሌ በትምህርታችሁ ላይ ከሆነ ዲፕሎማ የሚሆን ዲግሪ ይሆናል። ይህን ያህል ማድረግ አለብኝ፣ በዚች ዓመት፣ በዚች 3፣ 4፣ 5 ዓመት ውስጥ ወረቀት መያዝ አለብኝ ብላችሁ አጥብቃችሁ የምትፈልጉት ነገር ላይ መስዋዕትነት መክፈል ማለት ነው። በቃ እስከ ጥግ ድረስ ሄጄም ቢሆን ይችን ነገር አሳካታለሁ። ወይም ደግሞ እንደኔ በስራ ላይ ያላችሁ ልጆች ከሆናችሁ በቃ ሰርቼ እስከ መቼ ነው በስደት? የዛሬ 3 4 ዓመት የሆነ ነገር አገሬ ላይ የሆነ ነገር ሊኖረኝ ይገባል። ወይም ደግሞ እዚህ የሆነ ነገር የምትኖሩበት አካባቢ ማድረግ አለብኝ። ወይም ደግሞ ኑሯችሁን ትንሽ ማሻሻል ሊሆን ይችላል። በዚች ዓመት ውስጥ በቃ save አድርጌ ቤት ሰፈር ቀይራለሁ፣ በቃ ይህን ያህል አድርግለታል ብላችሁ የምትፈልጉትን ነገር እናንተ ናችሁ የምታውቁት። Notice አርጉት፣ notice አርጉት። Notice ካደረጋችሁት በኋላ ምን ያህል መስዋዕትነት ትከፍላላችሁ? በቃ መስዋዕትነት መክፈል መጀመር፣ በምትችሉት ማሳካት አለብኝ ብላችሁ ከወሰናችሁ፣ ወስናችሁ ከተነሳችሁ፣ አቋማችሁ ከሆነ በዛ ላይ ነገር አጥብቃችሁ መስራት። Okay። ሶስተኛ ደግሞ እስቲ ይሄ መስዋዕትነት እየከፈላችሁ ነው ለምትፈልጉት ነገር? እስቲ say ለምሳሌ በገንዘብ ብናደርገው፣ ይህ የመጀመሪያው አጥብቀን የምንፈልገው ነገር ገንዘብ ከሆነ፣ ምሳሌ ነው የምነግራችሁ። አሁን ለምሳሌ በቀን 10 10 ኤሮ ወይም ደግሞ 10 ብር በቀን ማስቀመጥ አለብኝ ካላችሁ እንግዲህ በ30 ቀን 300 ይሆናል ማለት ነው አይደለ? እንደዚህ ብላችሁ ያንን notice ማድረግና መከታተል፣ እያደረግኩት ነው፣ እስቲ እያደረግኩት ነው ያለሁት። በቀን እኮ 10 ከሌለኝ በወር የለኝም ያን ያህል። ስለዚህ እያረኩት ነው ወይ ብላችሁ መለስ ብላችሁ ደግሞ ቀን በቀን daily life ኣችሁ ማየት፣ ወይም ደግሞ አሁን ለምሳሌ በትምህርት ከሆነ፣ በ vocabulary የማጥናት እንትን ከሆነ፣ በቀን አንድ ቃላት፣ አንድ word ማወቅ አለብኝ፣ ትርጉሙንም መጻፍም መቻል አለብኝ ካላችሁ እንግዲህ በ30 ቀን አስቡት፣ ብዙ ነው የሚሆነው። መጻፍም vocabulary እንትኑንም እንትን ትላላችሁ። ብዙ ኢትዮጵያ የምንቸገረው፣ አሜሪካ ውስጥ እንኳን ያሉ ብዙ nursing እንትን ማለፍ ያቃታቸው vocabulary ላይ ነው። በ vocabulary እንትን በማለት ነው። እኔ በቅርብ ማውቃቸው ስላሉ ነው እንዲህ ያልኳችሁ። እና ቋንቋ ራሱ በምንኖርበትን ሀገር ቋንቋ መናገር ብቻ መስማት ብቻ ሳይሆን መጻፍ መቻል ስላለብን፣ አሁን እሱን ለምሳሌ ነው የነገርኳችሁ። በ vocabulary ብናየው ራሱ በቀን አንድ ቃል መጻፍ እስከነ ትርጉሙ ከዛ እንትን ማለት ትልቅ ነገር ነው እና ያንን check ማድረግ አለብን ማለት ነው። እውነት እያየው ነው፣ በቀን አንድ vocabulary እያጠናው ነው፣ እየጻፍኩ ነው የሚለውን check እናደርገዋለን ማለት ነው። እና ማንኛውም ሰው ደግሞ ጉድለት አለብን አይደለ? ጉድለት ስላለ አለብን፣ ጉድለት አለብን። ግን እስከነ ጉድለቴም እስከነ እንትኔም የምፈልገውን ነገር እስከ ጥግ ይሄድለታል። በቃ ማናችንም ቢሆን የሆነ ጉድለት ይኖርብናል። ሁላችንም በሰው ሀገር ላይ እናት አባት ኖሮ አይደለም። ይህንን ቀን በቀን ትችያለሽ፣ ታደርጊያለሽ፣ ጎበዝ ሚልሽ ሰው የለም፣ ሚለን ሰው የለም። ራሳችን እኔ ያለሁት ለራሴ እኔ ብቻ ነኝ፣ ከእግዚአብሔር ከአምላኬ ጋር እኔ ብቻ ነኝ። ስለዚህ አሳካዋለሁ፣ እችላለሁ የሚለውን በአእምሯችን ውስጥ የግድ እንትን ማድረግ አለብን። ምክንያቱም ሰበብ እንትን ካልን ሰበባችን ብዙ ነው። በጣም በጣም እኔም ብሎ ደግሞ እንደዚህ እኔ ማን አለኝና ነው፣ እሷ እኮ ቤተሰቦቿ አሉ፣ መክፈል ባትችል ቤተሰቦቿ ይከፍሉላታል። እኔ ብቻዬን፣ እኔ ደግሞ ይሄን ያልሆነ ዕዳ ውስጥ ገብቼ ብታመምስ ማን ሊከፍልልኝ ነው? አሁን ለምሳሌ ቤትም የሆነ ነገር ብዙ ገንዘብ የሚያስወጣ ነገር ለመጀመር የሚያስፈራ ነገር ይሄ ሰበብ አለ አይደለ? እንደዚህ እንደዚህ አንበል። ምክንያቱም እስከነ ጉድለቴ እስከነ ችግሬ እኔ ያለሁት እኔ ነኝ፣ የምፈልገውም አደርጋለሁ ብለን በራሳችን ቆርጠን መነሳት አለብን እና ለፈለግነው ነገር እስከ ጥግ ድረስ መስዋዕት መክፈል፣ ይሄ በጣም በጣም አስፈላጊ ነጥብ ነው እና እስቲ በደንብ እንመልከተው። ምክንያቱም እኔ የምኖርበት ሀገር ልንል እንችላለን። የምኖርበት ሀገር፣ እኔ የምኖርበት ከተማ፣ እኔ እኮ እንደ ሰዎቹ ጥሩ ከተማ አይደለ፣ እዚህ ስራ የለም ብዙ ምናምን። ሰበብ እንትን ካመጣን ብዙ ሰበቦች አሉ። ስለዚህ ይሄንን ሁሉ ትተን እስከነ ሰበብ፣ እስከነ ችግሬ፣ እስከነ ብቻዬን ስለነኝ የፈለገ ነገር ቢሆን ግን አሳካዋለን ብለን ስንለው እና አሳካዋለሁ ስንለው አእምሯችን ሁሉ ነገር ክፍት ይሆናል። ከአእምሯችን እኮ ነው የሆነ ቦታ ለመሄድ ስናስብ እግራችን ብድግ ብሎ እኮ አይነሳም፣ አይሄድም ዝም ብሎ። አእምሯችን የት ሊሄድ ነው የፈለገው? ስለዚህ አእምሯችን ስናሳምነው ነው motivate ሆነን ብድግ ብለን ያን ነገር የምናደርገው። ስለዚህ ይህን ነገር በደንብ ማየት አለብን። ለራሴ ያለሁት እኔ ነኝ፣ ጉድለት አለኝ፣ ግን እስከነ ጉድለቴ፣ እስከነ ድክመቴ፣ እስከነ ብቸኝነቴ፣ እስከነ ያለሁበት ሀገር ማይሆንም ቢሆን ያ ሰበብ ሳናበዛ የምንፈልጋትን ነገር ለማሳካት every day መጣር አለብን ማለት ነው። አንችልም የሚለውን ነገር እንትን ብለን እንችላለን የሚለውን መተካት አለብን ማለት ነው። እና ይሄንን ነገር ስለዚህ ይሄ ነው እንግዲህ ትልቁ እንትን የአመለካከታችን ጉዳይ ነው ማለት ነው። አሁን ይሄንን አመለካከታችንን ላይ ትልቅ እንትን ማለት አለብን። አሁን ለምሳሌ እስቲ ሌላ ምሳሌ ስነግራችሁ ትምህርት ላይ ብዙም ያልነበሩ ልጆች ግን ይሄ communication ከሰው ጋር ያላቸው የመግባባት ወይም ደግሞ ቴክኒክ ላይ ወይም አለ አይደለ ወይም ተናግሮ የማሳመን ችሎታ ያላቸው ልጆች ትምህርት እስከዚህ ምንም ደህና ዲግሪ master ምናምን ሳይኖራቸው ግን የመስሪያ ቤት ኃላፊ ሆነው ጥሩ እየተከፈላቸው ብዙ አሉ። እና ይሄንን ለምን ይመስላችኋል? ድፍረት ስላላቸው ነው። በጣም ደፋሮች ናቸው። ይሞክራሉ። ካልሞከርን፣ ማንኛውም ነገር ካልሞከርን ማወቅ አንችልም። አንድ ነገር find out የምናደርገው ስንሞክር ነው አይደለ እንዴ? ስለዚህ ያንን ማድረግ አለብን። አሁን ለምሳሌ ስራ ለመጠየቅ ስትፈልጉ እዚህ ቦታ እንደዚህ እንደዚህ ከምንል እዛ ቦታ ላይ ሄደን ምንድን ነው የሚያስፈልገው ለዚህ ይሄ እንደዚህ አይነት ስራ interest ነበረኝ፣ ግን ምንድን ነው የሚያስፈልገው criteria፣ እኔ እንደዚህ እንደዚህ እና practice እንኳን ለማድረግ እና መስሪያ ቤቱ ላይ ምን ምን ነገር እንደሚካሄድ practice እንኳን ብሞክር ወይ ነፃ አገልግሎት ሄዶ ለመስጠት፣ ምክንያቱም ያንን ችሎታችሁን ለማወቅ ማለት ነው። ስለዚህ አልችልም አንበል። ያ አመለካከታችንን መቀየር እንግዲህ ትልቁ የህይወታችን ቁልፍ ነው ማለት ነው። ትልቁ ትልቁ የህይወታችን ቁልፍ ነው። ምንድን ነው? ከነዚህ የሆነ ነገር ለማድረግ ስንነሳሳ እኔ እኮ ያለሁበት ከተማ፣ የመጣሁበት የቤተሰቦቼ እንትን፣ ሰው የለኝም፣ የሆነ ነገር negative የሆኑ ነገሮችን ከአእምሯችን ላይ አውጥተን በቃ በእንችላለን፣ አደርጋለሁ እስከነ ጉድለቴ፣ ይሄንን በቃ የምፈልገው ይሄንን ነው፣ እስከ ጥግ ድረስ ለዚህ አላማዬ ጥግ ድረስ እሄዳለሁ ብለን እንትን ማለት አለብን ማለት ነው። እና ቤተሰቦቼ ይሄንን ነገር ምን ተመለከታችሁ? እስቲ የእናንተን ሀሳብ ደግሞ ጻፉልኝ። አሁን በዚህ በአመለካከታችን ላይ በሚመለከት አንድ ቪዲዮ።